የአንዲት ሀገር ገጽታ ግንባታ የሚገለጸው ሀገሪቷ ባላት ምቹ መንገዶች ነው። የዘመናዊ መንገድ ግንባታ ሀገራዊ ኢኮኖሚ ልማትንና እድገትን እውን ከሚያደርጉበት ጉዳዮች ውስጥ አንዱ ነው። የንግድ ልውውጥ ለማድረግ፣ ኢንቨስትመንትን ለማሳደግና ለማስፋፋት፣ የአርሶ አደሩ ምርቶች በፈጣን ሁኔታ ለተጠቃሚው ለማቅረብ፣ በየክልሎች ያሉ ፋብሪካዎችን ምርቶች ወደ ከተሞች ለማዳረስና በብዙ መልኩ የመንገዶች እድገት ወሳኝ ነው። አየር ጤና ወለቴ መንገድ ከተማችን ካላት የምዕራብ አቅጣጫ የሚመጡ ተሽከርካሪዎች የሚተላለፉበት መንገድ ነው። ይህ መንገድ ለብዙ ዓመታት ቀድሞ በተሰራበት ዲዛይን እያገለገለ የሚገኝ ሲሆን፣ ታዲያ አሁን ካለው የትራፊክ ፍሰት፣ የነዋሪዎች ብዛትና የተሽከርካሪ ቁጥር መጨመር ጋር መመጣጠን ያልቻለና ከፍተኛ መጨናነቅ የሚስተዋልበት መንገድ ነው።
እኔ እድሜ ልኬን እዚህ አስፋልት ዳር ነው ተወልጄ ያደግኩት። መንገዱ ድሮ መኪና ሳይበዛ በጣም አሪፍ ነበር። አሁን ግን መውጫ መግቢያ እንኳን ለመኪና ለም ለእግረኛ ያስቸግራል። በጣም ከመጥበቡ የተነሳ ማለት መንገድ በጣም በቃ በጣም እጅግ በጣም ብንሰራ የምንለወጥበት፣ ብናከራይ ትርፍ የምናገኝበት በጣም ጥሩ ጥቅም ይዞ ይመጣል። ከኛ ኋላ የተመሰረቱና ጀሞ ምንም ያልነበረ ጨፌ የነበረ መሬት ነው። ትላንት በዚህ በመንገዶቹ ምክንያት ነው ለዚህ ሁሉ ባለሀብት የሆኑት ለስራ የታደ። እኛ አሁን መስራት ራሱ አልቻልንም። በቃ በመንገድ ሰው ወደዚህ አይመጣም። በቃ በር ከፍቶ በር መዝጋት ማለት ነው።
ሲጀመር ይህ መንገድ አሁን እንደነገርኩህ 20 ዓመት ይሞላል። ካጀማ የሚባል ድርጅት ነው የጀመረው መጀመሪያ። በዛን ሰዓት ሁሉም ነገር ጥሩ በነበረ ሰዓት ነበረ። ቢሰራ በጥራት በስፋት ቢሰራ ኖሮ ዛሬ ይህን crowd የሚሆንበት ምክንያት አልነበረም። ምክንያቱም ያኔ በእርግጥ አይፈረድም፣ መንገድ መኪና አልነበረም። የመኪና ብዛት የሰው ፍሰት አልነበረም። በዚህ መንገድ ያስቅ ነበረ። መኪናና ሰው አብሮ ነበር የሚሄደው በመሀል መንገድ ማለት ነው። በአሁኑ ቢሆን ኖሮ ያኔ ምን አለ 40 ሜትር ሰርቶልን ኢኮኖሚያችንም ዛሬ ከፍተኛ የገንዘብ ብክነት ባያበከንም እዛኔ ቢሰራልን ጥሩ ነበረ።
ጠዋትና ማታ ይህንን መንገድ የምጠቀምበት መንገድ ነው ለብዙ ዓመት። ግን ካለው ከጥበት አንጻር ለከተማ አንዱ ትልቁ በር ይሄ ነው። ግን ካለው ከጥበት አኳያ እንኳን ለበር ለውስጥ ለውስጥ መንገድ የሚሆን አይደለም። የሀገር ሀብት ነው የሚባክነው። ምክንያቱም ለዚች 2 ኪሎ ሜትር ለማትሞላ minimum አንድ ሰዓት እንቆማለን። ያ ማለት እያንዳንዱ ተሽከርካሪ የሚያወጣው ነዳጅ ያ የሀገር ሀብት ነው የሚባክነው።
መንገዶች እንደዚህ በመዘጋጋቱ በጣም ብዙ ሰዎች እየተመለሱ ነው የሚሄዱት። ባለሀብቶች እየመጡ ይሸሻሉ። ምክንያቱም ምን ለማድረግ መንገድ የለማ። ስለዚህ መንገድ ካለ፣ መንገድ ካልተዘጋጋ ነጋዴውም ማንም ተገበያይቶ በሚፈልገው ነገር ስራውን ሰርቶ ይሄዳል። በሰዓቱ ወጥቶ ይገባል። በሰዓቱ ስራውን ይሰራል። ሰራተኛውም በሰዓቱ መጥቶ ስራውን ይሰራል። ስለዚህ ከሩቅ ቦታ አቋርጦ የሚመጣ እዚህ ጋር መንገድ ከተዘጋጋበት የመስራት እድሉ ትንሽ አናሳ ነው።
ትራንስፖርት እንቸገራለን። እቃ ይዞ ከአንድ ቦታ ወደ አንድ ቦታ ለመምጣት በጣም እንቸገራለን። ለምን ያው መንገዱ ስለሚጠብ መምጣት አይፈልጉም። ትራንስፖርት ላይ ያን እቃ ይዘን እንጉላላለን። በዓልም ሲሆን አረፋ፣ መስቀል እንደዚህ ሲሆን መንገድ የመዘጋጋት፣ በራሴ እንኳን እሄዳለሁ ብዬ 6 ሰዓት እንኳን መንገድ ለቆ የገባሁበት ጊዜ አለ። በቃ በጣም አስቸጋሪ ነው። ጅማ በር ነው፣ ብዙ መንገድ የሚያዋስን ነው። ስለዚህ ይሄ ችግር በጣም ነበር።
የመንገድ ግንባታዎች ሲከናወኑ በአካባቢው የሚኖሩ ሕዝቦች ብዛት፣ የትራፊክ ፍሰት፣ በአካባቢው የሚያልፍ የወጪ ገቢ ተሽከርካሪ ፍሰትን ከግንዛቤ በማስገባት የመንገዶቹ ስፋትና ጥበት እንዲሁም የጥራት ደረጃቸው ተለክቶ ይሰራል። ከአየር ጤና ተነስቶ ካራ ወለቴ የሚጓዘው መንገድ አሁን በአካባቢው ካለው የሕዝብ ብዛትና የተሽከርካሪ ፍሰት ጋር ባለመመጣጠኑ የአካባቢው ነዋሪዎች ላይ ከፍተኛ ጫናን አሳድሯል። ይህ መንገድ የጅማ በር በመባል የሚታወቅ ሲሆን፣ ከጅማና ከሌሎች ምዕራብ አቅጣጫ የሚመጡ ተሽከርካሪዎች ፍሰት ላይ ጫና በመፍጠሩ የሀገሪቷ ኢኮኖሚ እድገት ላይም ተጽዕኖ መፍጠር ችሏል ይላሉ የአካባቢው ነዋሪዎች። በተለይ ደግሞ በመንገዶቹ ተመሳሳይ ጥበት ያላቸው ድልድዮች በቅርብ ርቀት ላይ በመገኘታቸው የበለጠ መንገዱን አስቸጋሪ አድርጎታል ይላሉ።
ልክ ከአየር ጤና ከአደባባዩ ስትመጪ መንገዱ ሰፊ ሆኖ ነው የሚመጣው። Maybe አይተሽው ከሆነ ልክ ድልድዩ ጋር ስትደርሺ ጠባብ ነው። በሁለት በሶስት በኩል ሆኖ ሰፋ ብሎ የመጣውን መንገድ የመጣ ተሽከርካሪ እዚህ ድልድዩዋ ላይ ለመግባት አንዱ አንዱን እቀድማለሁ በሚል ሰዓት በየቀኑ በየደቂቃው አደጋ የሚደርሰው። ጠዋት ላይ 11 ሰዓት ምናምን ላይ ማታ ድረስ አንዳንድ ጊዜ ተዘግቶ የሚመሽበት ሁኔታ አለ።
ማደግ ያለበትን ያህል አላደገም። ለምን ብዙ ማደግ ይችል ነበር። እስካሁን ድረስ መንገድ ቢኖር ኑሮ በጣም ያድግ ነበር።
ለምሳሌ ከባድ መኪና ከ2 ሰዓት በኋላ ይወጣል። ወደ ቤቱ የሚገባም ሰው አለ። የግድ በ11 ሰዓት ቤት ግባ አትይውም የግል መኪና የያዘን ሰው። ከባድ መኪና የያዘ ሰው ደግሞ ከከተማ ገና ከመሸ ነው የሚወጣው፣ ሌሊቱን ሙሉ ሊሄድ ይችላል። እዚህ ጋር ግን ከአንድ መኪና ጋር ተነካክቶ መንገዱም ተዘግቶ ያ ከባድ መኪናም በአግባቡ ወደዛ ሀገር መድረስ ያለበትን ነገር ሳያደርስ ሰውም ቤቱ ሳይገባ በጨለማ መዓት የሚጉላላበት ነገር አለ።
በጣም ይዘጋጋ ነበር። በጣም እዚህ አሁን አንድ ቦታ ያሰብሽው ቦታ ለመድረስ ረዥም ሰዓት ነበር የሚፈጅብን። ረዥም ሰዓት በቃ የመጨናነቅ ነገር አለ። ያ ደግሞ አሁን ደግሞ ይቀረፍልናል ብለን ተስፋ እናደርጋለን። በቃ ያለው ነገር አሁን እንግዲህ ሂደቱ ተጀምሯል። እንግዲህ የመፍጠኑ ጉዳይ አናውቀውም እንዳይዘገይ እንጂ አሁን የተጀመረው ጅማሮ በጣም ደስ ይላል። ደግሞ አሁን ቅድሚያ ደግሞ ድልድዮች መስራታቸው፣ የተለያየ የሚያስቸግር ቦታ መያዛቸው ጥሩ ነው።
የመንገድ ሁኔታ እስከ 7 ሰዓት ባለው ይጨናነቃል። ያው ሞቢል አለ። ሞቢል የሚባል ቦታውን ካወቅሽ አየር ጤና ተሻግሮ በጣም ጠባብ ናት ድልድዩዋ። እግረኛ መተላለፊያ የለውም። እግረኛው በመኪና በአሽከርካሪው መንገድ ነው የሚሄደው። በጣም ጠባብ ናት።
ይህ መንገድ ይሰራል ከተባለ ምንም እንኳን ረጅም ዓመታትን ቢያስቆጥርም የመንገድ ስራ ግንባታው ከጀመረ ግን ጥቂት ወራትን ብቻ ነው ያስቆጠረው። ለዚህ መንገድ ግንባታ መዘግየት ምክንያት የሆነው ጉዳይ ምንድን ነው ስንል የአዲስ አበባ መንገዶች ባለስልጣንን ጠይቀናል።
የአየር ጤና ወለቴ የመንገድ ግንባታ ፕሮጀክት ከተማዋ ካሏት የወጪ ገቢ ኮሪደሮች መካከል በተለይ በምዕራብ አቅጣጫ ካሉ መላው ሀገሪቱ ክፍሎች የሚመጡ ተሽከርካሪዎች የሚተላለፉበት መስመር ስለሆነ ይህንን መስመር የተሻለ ለማድረግ ደረጃውን ለማሻሻል ሰፊ እቅዶች ነበሩ። በዛ ደረጃ ዲዛይን ዝግጅቶች ተደርገው ቆይተዋል። ግንባታውን ለማስጀመርም የውል ስምምነት ከተደረገ ከአንድ ዓመት በላይ ሆኗል። ነገር ግን መንገዱ ክፍል ላይ በመንገዱ በግራና በቀኝ በርካታ መሰረተ ልማቶች ቀድሞ የተዘረጉ በመሆኑና እንደዚሁም ደግሞ መኖሪያ ቤቶችም ሌሎች መነሳት በመንገድ ወሰን ውስጥ ያሉ መነሳት ያለባቸው ስለነበሩ የወሰን ማስከበር ስራው ረዘም ያለ ጊዜ ስለወሰደ ወደ አንድ ዓመት አካባቢ የውል ስምምነት ከተፈረመ በኋላ ወደ ግንባታ ሳይገባ ቆይቷል።
ፕሮጀክቱ ከአየር ጤና እስከ ወለቴ የሚወስድ መንገድ ነው። ወደ ሰበታ የሚወጣ መንገድ ነው የሚሰራው። Almost እኛ ከያዝነው አሁን ወደ 4 ወር ምናምን ነው የሚሆነው። በዛ ጊዜ ውስጥ ያው እየተሰራ ነው። እዛ አካባቢ ላይ ያሉትን ነገሮች almost ጨርሰን ወደዚህ እየመጣን ያለ ነው። ግን ያው እንደምታየው መንገዱ በጣም የትራፊክ flow በጣም ያለበት ነውና በጣም የተጨናነቀ መንገድ ነው። ለስራ ትንሽ እሱ ነገር አዳጋች ነው እንጂ በቻልነው አቅም እየሰራ ነው።
አየር ጤና ወለቴ የመንገድ ግንባታ ፕሮጀክት ወደ 5.6 ኪሎ ሜትር በላይ ርዝመት ያለውና ከ30 እስከ 42 ሜትር የጎን ስፋት እንዲኖረው ተደርጎ ከ1.3 ቢሊዮን ብር በላይ በሆነ ወጪ የግንባታው ስራ የሚከናወን የመንገድ ግንባታ ስራ ነው። ቀደም ሲል የነበረውን ነባር መንገድ በማሻሻያ ደረጃ የሚገነባ መንገድ ነው። ከአጠቃላይ ፕሮጀክቱ የመንገድ ክፍል ውስጥ ወደ 2.3 ኪሎ ሜትር በሚሆነውና የወሰን ማስከበር ስራ በተከናወነበት ቦታ ላይ የአፈር ቆረጣ፣ የገረጋንቲ ሙሌት፣ የ drainage መስመር ዝርጋታና ሌሎች ተያያዥ ስራዎች በአሁኑ ሰዓት እየተከናወኑ ይገኛሉ። ከፍተኛ የትራፊክ እንቅስቃሴ እያስተናገደ ያለ መንገድ ከመሆኑ ጋር ተያይዞ የመንገድ ስፋቱ ከፍ ብሎ መሰራቱ ነው። ቀደም ብዬ ለመግለጽ እንደሞከርኩት እስከ 42 ሜትር የጎን ስፋት እንዲኖረው ተደርጎ የሚገነባ ነው። አንዳንድ ቦታዎች ላይ እስከ 30 ሜትር ድረስ ይደርሳል። ከዛ በላይ ግን እስከ 42 ሜትር ድረስ በአጠቃላይ ስፋት ያለው መንገድ ሆኖ የሚሰራ ከመሆኑ ጋር ተያይዞ ቀደም ሲል በአካባቢው የነበረውን የትራፊክ መጨናነቅ ችግር በመፍታት ረገድ ከፍተኛ ድርሻ ይኖረዋል። ዲዛይኑም በጣም ሰፊ ዝግጅት ተደርጎበት የሚከናወን እግረኛ መንገዶችንም ሌሎችንም ታሳቢ ባደረገ ሁኔታ የሚከናወን ነው። ስለዚህ አጠቃላይ ያለው የትራፊክ ፍሰት ከግምት ውስጥ ገብቶ የተዘጋጀ ዲዛይን በመሆኑ መንገዱ ሲጠናቀቅ በአካባቢው ያለውን አጠቃላይ የትራፊክ ፍሰት ከማሻሻልም በላይ የከተማዋንም ገጽታ አካባቢውንም ገጽታ በመቀየር የከተማዋን ብሎም የሀገሪቱን የኢኮኖሚ እድገት፣ ማህበራዊ እድገት በማፋጠን በኩል ትልቅ አስተዋጽኦ የሚኖረው የመንገድ ግንባታ ፕሮጀክት ነው።
ከኋላ እንደምታየው ለ pipe ready የሆኑ ቦታዎች ናቸው። እዛ ጋም pipe ኦች እየተቀበሩ ነው። ወደዛም ያለቁ መንገዶች አሉ። እዛ ኮንዶሚኒየሙ ጋር almost እስከ subgrade final የሆኑ ቦታዎች capping የተሰራላቸው ቦታዎችም አሉ። ፕሮጀክቱ በጥሩ ሁኔታ እየሄደ ነው። ግን ያው ከዚህም በላይ በደንብ መፍጠን ይቻል ነበር። እነዚህ የትራፊክ እንደምታየው መኪኖች በጣም የተጨናነቀ መንገድ ስለሆነ ያ ነገር የተወሰነ ይይዛል እንጂ እንደምታየው ማሽኑም ያው መኪኖች የተበላሹ ይቆማሉ ምናምን፣ እነዚህ ነገሮች የተወሰነ ይዛሉ እንጂ አሪፍ እየሄደ ነው።
የካራ ወለቴ መንገድ ከተማዋ ካላት ትላልቅ የንግድ ልውውጦች የሚደረጉበት መንገዶች ውስጥ አንዱ ነው። የመንገዱ ግንባታ አሁን ላይ በፍጥነት እየተካሄደ ነው። መንገዱ ሲጠናቀቅ ምን አይነት ዲዛይን ይዞ ይመጣል? የነበረውን ችግርስ በምን ያክል ደረጃ ይፈታል ተብሎ ይጠበቃል?
በስፋት ሊጠቀሙበት የሚችሉ የመንገድ ፕሮጀክት ነው። ነገር ግን አሁንም በሙሉ አቅም የመንገድ ግንባታ ስራውን ለማከናወን አልተቻለም። ይህ የሆነበት ዋነኛው ምክንያት ቀደም ብለው የተዘረጉ የተለያዩ መሰረተ ልማቶች በስፍራው ይገኛሉ። የቴሌ ፋይበር መስመሮች አሉ፣ የኤሌክትሪክ መስመርም አለ። እዛ አካባቢ እንደሚታወቀው substation ም ጭምር ስላለ ከዛ ጋር በተያያዘ ያሉትን የወሰን ማስከበር ስራዎች ቀድሞ የተዘረጉ መሰረተ ልማቶችን በስፋት ለማስነሳት ሰፊ ስራ የሚጠይቅ ነው። ከዚህ ጋር የተያያዙ ስራዎች አሁንም ገና መፍትሄ ያላገኙ በመሆኑ በሙሉ አቅም ገብተን በምንፈልገው ደረጃ በምንፈልገው ፍጥነት የግንባታ ስራዎቹን ለማከናወን አልቻልንም። ስለዚህ የወሰን ማስከበር ስራዎች ላይ ከዚህ በፊት የነበረው መተጋገዝ ተጠናክሮ ቀጥሎ በፍጥነት መነሳት ከቻለ በያዝነው የጊዜ ገደብ ውስጥ የግንባታ ስራዎቹን ለማከናወን እንችላለን። በአጠቃላይ የ2 ዓመት የግንባታ ጊዜ ነው የተያዘለት።
ያስቸግራል ለመስራት፣ ግን ህብረተሰቡም ይተባበርሻል። Most መኪኖችን በአንድ መንገድ ማስኬድ ካለብን አንድ መንገድ እያደረግናቸው እየዘጋን አንዱ መንገድም የምንሰራባቸው ነው ሁኔታዎች ሲኖሩ ተባብረውን እየቆሙ እንትን ይሉናል፣ ይተባበሩናል። ህብረተሰቡም አሽከርካሪዎችም ብዙም እንትን አይደሉም። እዚህ አካባቢም ብዙ የትራፊክ እንትኖች ስላሉ፣ ኃይሎች ስላሉ እነሱም በጣም ያግዙናል እና ከእነሱ ጋር ተባብረን እየሰራን ስለሆነ በዛ መንገድ ነው እየሄደ ያለው።
መንገዱ ተሰርቶ እስከሚያልቅ ጫና ይበዛብናል። ግን መንገዱ መሰራቱ ለእኛም፣ ለእግረኛውም፣ ለአሽከርካሪውም፣ ለተሽከርካሪውም አሪፍ ነው። እኛ ቢሰራ ነው የሚሻለው። ያው ግዴታችን ነው፣ ስራችን ነው። ስራችን ያው እንወጣለን በግዴታ።
አሁን ላይ አጠቃላይ ያለው የፕሮጀክቱ አፈጻጸም ደረጃ ወደ 4.73% አካባቢ ላይ ብቻ ነው የሚገኘው። ስለዚህ ግንባታ ስራውን ከጀመርን በኋላ በወሰን ማስከበር ስራዎች ምክንያት የሚጓተት ሁኔታዎች ካለ እንደሚታወቀው ተለዋጭ መስመር በብዛት የሌለው አካባቢ ከመሆኑ ጋር ተያይዞ በነዋሪዎቹም ላይ በአጠቃላይ ባለው የትራፊክ ፍሰት ላይ ትልቅ ጫና ይፈጥራልና ይህንን ከግምት ውስጥ በማስገባት ባለድርሻ አካላት የሚጠበቅባቸውን የወሰን ማስከበር ስራዎች በፍጥነት መፈጸም ይጠበቅባቸዋል።
በቦታው ተገኝተን እንደተመለከትነው አሁን ላይ መንገዱ በግንባታ ሂደት ላይ የሚገኝ ሲሆን የትራፊክ ፍሰቱ በፊት ከነበረው አሁን የበለጠ የመጨናነቅ ሁኔታ ይታይበታል። ምክንያቱም ደግሞ መስመሩ እምብዛም አማራጭ መንገድ የለውም። መንገዱን የሚጠቀሙ የአካባቢው ነዋሪዎች ለጊዜው የመግቢያና የመውጫ ሰዓታቸውን ከመንገዱ ሁኔታ ጋር በማስተያየት ቢጠቀሙ በመንገድ ላይ ከሚያጋጥማቸው መንጉላላት ይተርፋሉ።